በጸጥታና በተረጋጋ ልዕልና ረገድ በበርካታ ችግሮች በተተበተበው የምስራቅ አፍሪካ ቀጠና ውስጥም የበለጠ አስተማማኝ ሰላምና መረጋጋት ያላት ሀገር ኢትዮጵያ እንደመሆኗ በሌሎቹ ሀገራትም ይኸው ሰላምና መረጋጋት ይሰፍን ዘንድ ሰፊ ሚና እየተጫወተች ትገኛለች። ጠንካራ ክንድ ያለው አስተማማኝ አቅምና የዘመናዊነት ብቃት ደረጃን የተላበሰው የመከላከያ ኃይሏ ደግሞ ከዲፕሎማሲዋ ባሻገር ያላት ደንዳና መሳሪያ ነው።
J'ai marché, marché, personne, personne. Il y a Ethiopia.
ዛሬ ኢትዮጵያ እንግዶቿን ለጉዳያቸው ብቻ ሳይሆን ሊጎበኟትም ጭምር እየመጡ በመሆኑ በፈገግታ እየተቀበለቻቸው ትገኛለች። ባለፈው አምስት የእድገትና ትራንስፎርሜሽን እቅዷ ዘመናት ማገባደጃ ላይም ከ630 ሺህ በላይ ቱሪስቶቿን በፍቅር ተቀብላ በማስተናገድ ሸኝታለች። ለመልካም መስተንግዷም ከ634 ሚሊዮን ዶላር በላይ ገቢ ለማስገባት ችላለች። ቀድሞ ልቆ ይታይ የነበረውን ስልጣኔ በልጆቿ እንደገና ከፍ አድርጋ ለማሳየት የምትተጋበት የህዳሴ ዘመን ላይ ቆማለች።
አገራችን የጀመረችው የህዳሴ ጉዞ የበለጠ እንዲቀላጠፍና የሚፈለገው ብልጽግና እስከሚመጣ ድረስ ሳንታክት ወደፊት መጓዝ፣ መታገል፣ አስተዋጽኦአችንን ማበርከት አለብን የሚል እምነት አለኝ። ይህንን ጉዳይ አጽንኦት ሰጥተን የወደፊቱንም ማየት የሚገባን ይሆናል። አንድ 10 ዓመት በኋላ መካከለኛ ገቢ ወዳላቸው ሀገሮች ተርታ እንሰለፋለን።